የቆያችሁ ለዚች ቅድስት ቤተ ክርስቲያን ውበት የሆናችሁ ምዕመናን በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን ከረማችሁ? ምስጋና የባህሪ የሆነ የዓለም መድኃኒት ኢየሱስ ክርስቶስ ዛሬም ነገም ምንጊዜም ለዘላለም በእኛ በፍጡራን አንደበት ስሙ የተመሰገነ ይሁን። እንኳንም ለዚች ቀን አደረሰን አደረሳችሁ። ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። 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 ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። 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 ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔዓለም የዓለም ቤዛ። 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 ስለ መዝሙሩ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ይችን ቀን ባርኮ ቀድሶ ስለሰጠን፣ ስለዚህ ሰዓት ስላደረሰን እግዚአብሔር አምላክ በድጋሚ ይክበር ይመስገን። አሁንም መድኃኔዓለም እንግዲህ ብዙም አናቆያችሁም። አጠር አጠር እያደረግን ፕሮግራማችን ለማጠቃለል እናደርጋለን እና አባታችን የሚያስተላልፉልን መልእክት አለ። አሁን በቀጥታ ወደ አባታችን ነው የምወስዳችሁ።
በጽባህ እቀውም ቅድሜከ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መልአከ ታቦር፣ ክቡራን የደብራችን ዘማሪያን፣ ሕፃናት፣ አባቶች፣ እናቶች፣ እህቶችና ወንድሞች በልዑል እግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንኳን ለዚህ ሰዓት በሰላም በጤና ደረሳችሁ አደረሰን። እግዚአብሔር አምላካችን ቸርነቱን ምሕረቱን ከእኛ ሳያርቅ ለዚህ ሰዓት ለዚህ ዕለት ስላደረሰን በድጋሚ ስሙ የተመሰገነ ይሁን። በጽባህ እቀውም ቅድሜከ፣ በጠዋት በፊትህ እቆማለሁ። መዝሙር 5 ከቁጥር 2 ጀምሮ እስከ 3 ወይም ከ1 ጀምሮ እስከ 6 ያለውን ብትመለከቱት አንድ ጠቅለል ያለ ሐሳብ ይዞ ታገኙታላችሁ። ቅዱስ ዳዊት ይህንን ተናገረ። አቤቱ ቃሌን አድምጥ፣ ጩኸቴንም አስተውል፣ የልመናዬን ቃልም አድምጥ፣ ንጉሴ እና አምላኬ ወደ አንተ እጸልያለሁና ይላል። ቅድም በመጀመሪያው በዲያቆኑ እንዲሁም በቅዳሴው መካከል የተዘመረልን የተሰበከልን ዛሬ እንድንማርበት መንፈስ ቅዱስ ለእኛ ያዘጋጀልን ቃል ይህ ነው። ወደ አንተ ጮኻለሁ፣ ቃሌን አድምጥ። ይህንን የተወደደ ቃል ልበ አምላክ ዳዊት ተናግሮታል። ምክንያቱም የቀደሙ ሰዎች ቅዱሳን ሁል ጊዜ የሚጮሁት ወደ አምላካቸው ነው። ሁል ጊዜ የሚጮሁት ወደ ፈጣሪያቸው ነው። ሁል ጊዜ የሚጮሁት ወደ እግዚአብሔር ነው። ሁል ጊዜ የሚነጋገሩት ከእግዚአብሔር ጋር ነው። ድምፅንም የሚፈልጉት ከሱ ነው። ልመናም መልስን የሚፈልጉት ከሱ ነው። አሁን አሁን የመጣ አሁን አሁን የተከሰተ ሰዎች የሚከበረውን የሚመለከውን የሚወደደውን እግዚአብሔርን እያስካዱ እነሱ እንዲወደዱ፣ እነሱ እንዲለመኑ፣ እነሱ ከሰው ሁሉ በላይ ሆነው እንዲታዩ የእግዚአብሔርን ክብር ለራሳቸው የእግዚአብሔርን ኃይል ለራሳቸው እያደረጉ ሰው ሁሉ ወደ እግዚአብሔር እንዳያይ እንዳይለምን በፊቱም እንዳይቆም ቢያደርጉም ቅዱሳን ግን ሁል ጊዜ የሚቆሙት በእግዚአብሔር ፊት ነው። ሁል ጊዜ የሚለምኑት እግዚአብሔርን ነው። አቤቱ ጩኸቴን አስተውል ይላል። ብዙ ጊዜ ሰው በእግዚአብሔር ፊት የራሱን የሆነ ሐሳቡን የልቡን መሻት ይዞ ይቀርባል። ስለዚህ ይዞት የቀረበውን መሻት እግዚአብሔር መልስ እንዲሰጥ፣ እግዚአብሔር እንዲመለከተው፣ እግዚአብሔር ልብ ብሎ እንዲያየው ቅዱሳኑ ከሰው ጋር እንደሚከራከሩ ከእግዚአብሔር ጋር ይከራከራሉ፣ ከእግዚአብሔር ጋር ይነጋገራሉ፣ ከእግዚአብሔር ጋር ያወራሉ። እግዚአብሔርም ይመልስላቸዋል። የነገስታቱን ክንድ እየሰበረ የነገስታቱን ኃይል ዝቅ እያደረገ እግዚአብሔር እነሱን ከፍ ሲያደርግ ለእነሱ ታምር ሲሰራ በእነሱ ላይ ታምር ሲሰራ ኖሯል። በብዙ የቅዱሳን ሕይወት የምናየው ይህንን ነው። ያምኑታል። ንጉሥ ሆኖ ሳለ ንጉሥ እኛ እያሉ ነው። ብዙ የሀገራችን ነገስታትም እንኳን ሲናገሩ የእኛ ንግስና እያሉ ነው። የእግዚአብሔር ሰው ዳዊት ግን ንጉሴ የእኔ አምላክ እስመ እምኀቤከ እጼሊ እግዚኦ፣ ወደ አንተ እጮኻለሁ፣ ወደ አንተ እጸልያለሁ ነው የሚለው የእግዚአብሔር ሰው ልበ አምላክ ዳዊት። ወደ አንተ ሁል ጊዜ ሰዎች ወደ እግዚአብሔር እንዳይጮሁ ሰው እንቅፋት ሲሆን ለተወሰነ ዘመኑ፣ ለተወሰነ ጊዜው፣ ለተወሰነ እድሜው፣ ለተወሰነ ሁኔታ ሰዎች ወደ እግዚአብሔር እንዳይሄዱ ገድቦ ቢይዝም ያ ገድቦ የያዘው ሁሉ መጨረሻው ግን የማያምር ይሆናል። ሁልጊዜ የሚያምረው ከእግዚአብሔር ጋር ሲካሄድ ነው። ነገስታት፣ መኳንንት፣ ገዢዎች ኑሯችሁ፣ እንቅስቃሴያችሁ፣ ሕይወታችሁ የሚያምረው ከእግዚአብሔር ጋር ስትሄዱ ነው። አሁንም በስልጣን ላይ ያላችሁ ክብር የሚኖራችሁ፣ ጸጋ የሚኖራችሁ፣ ሞገስ የሚኖራችሁ እግዚአብሔርን ስትፈሩ ነው። እግዚአብሔርን የደፈረ እግዚአብሔርን ያዋረደ ከፍ ያለ የለም፣ በታሪክም የለም። በየትኛውም ሁኔታ እግዚአብሔርን የናቀ የእግዚአብሔርን ቃል ያቃለለ መቅደሱን ያስነወረ መቅደሱን ያነወረ መቅደሱን የናቀ እግዚአብሔርን ዝቅ አድርጎ የተመለከተ ዝቅ ሲል እንጂ ከፍ ሲል በዘመናት አላየንም። ስለዚህ ይሄ ሰው ንጉሥ ሆኖ ሳለ ወደ እግዚአብሔር ሁልጊዜ እንደሚጸልይ ሁልጊዜ በማለዳ ተነስቶ በእግዚአብሔር ፊት ለጸሎት እንደሚቆም ነው የሚያስረዳን። እኛም ዛሬ በፊቱ የቆምነው በፊቱ የምንማጸነው በማለዳ ተነስተን ከድካማችሁ ከስራችሁ ባላችሁ ሁሉ የተጣበበ ጊዜ እግዚአብሔር ይበልጣል ብላችሁ እዚህ ላይ መቆማችሁ ከእግዚአብሔር ዘንድ መልስን ማግኘታችሁ ነው። እግዚአብሔር እንዲሰማችሁ ነው። ሕይወታችሁን እንዲባርክ ነው። ይሄ የተወደደ ወርቃማ ጊዜያችሁ ነው። ጊዜም አላባከናችሁም። ወደ እግዚአብሔር ቤት የማይገሰግስ ግን ከቶ ምንም አያገኝም እና ሁል ጊዜ ወደ ቤቱ እንድንገሰግስ ኃይሉን ሞገሱን ያድለን። አቤቱ ወደ አንተ ጸልያለሁና በማለዳ ድምፄን ትሰማለህ ይላል። በማለዳ ምኔን ትሰማለህ? ድምፄን።
እግዚአብሔር በእግዚአብሔር ፊት በማለዳ ቀድመው ቅዱሳኑ ግንኙነታቸው ከእግዚአብሔር ጋር ነው። ዛሬ ያየን እንደሆነ ሰው ቀድሞ ግንኙነቱ ከጥላቻ ጋር ነው፣ የተለያየ ነገር ነው። የራሳችን ሕይወት እንፈትሸው፣ ሲነጋ ከምን ጋር እንደምንገናኝ። ነገር ግን የቅዱሳኑ ሕይወት የእኛም እግዚአብሔር ያስተማረን ቀድመን በሰላም ላሳደረን አምላክ ምስጋና መስጠት፣ ከእሱ ጋር መነጋገር፣ መጸለይ ማለት ነው። አባቶቻችን እንደዛ ነው የሚያደርጉት። ሌሊት ከእንቅልፋቸው እንደተነሱ ጸሎታቸውን ነው የሚጀምሩት፣ ልመናቸውን ነው የሚጀምሩት። ጸሎታቸውን ያቀርባሉ፣ ያስታኩታሉ። ከዛ በኋላ ወደ ስራቸው በሰላም አውለኝ ብለው ይሄዳሉ። ይህ ዘመን ግን ክፉ ዘመን፣ ክፉ መንፈስ በማለዳ አስቀድሞ ከእግዚአብሔር ጋር ሳይሆን ሰው ከክፉ ነገር ጋር እንዲቆም የማያደርገው ነገር የለምና ምእመናን ሕይወታችሁን እግዚአብሔር በበጎ እንዲመራ በማለዳ በእግዚአብሔር ፊት መቆምን እንድታዘወትሩ ቤተ ክርስቲያን ታስተምራለች። በማለዳ በፊት እቆማለሁ እጠብቃለሁም፣ አንተ በደልን የማትወድ አምላክ ነህና ክፉ ከአንተ ጋር አያድርም ይላል። ክፉ ከእግዚአብሔር ጋር አያድርም። ከእግዚአብሔር ጋር የሚያድር በጎ ነው። ለምን? እግዚአብሔር ባህሪው በጎ ስለሆነ፣ የእግዚአብሔር ዓላማ የእግዚአብሔር ባህሪ በጎ ስለሆነ፣ ስለዚህ በጎነቱን ደግሞ ለእኛ ስለሚያድለን ስለሚያጠነክረን ከእርሱ ጋር በበጎ አምላካችን ፊት ሁል ጊዜ በርትተን እንድንኖር አምላካችን እግዚአብሔር ይርዳን፣ ሞገሱን ያድለን። ቁጥር 5 ላይ በከንቱ የሚመኩ በዓይኖች ፊት አይኖሩም ይላል። በከንቱ የሚመኩ፣ በከንቱ ምን የሚሉ? የሚመኩ፣ ያልሆነውን የማይሆነውን እንደሚሆን አድርገው የሚመኩ እነርሱ ግን በእግዚአብሔር ዓይኖች ፊት አይኖሩም ይላል። ከከንቱ ትምክህት እግዚአብሔር ይሰውረን። ክፉ አድራጊዎችን ሁሉ ጠላህ፣ ሐሰትን የሚናገሩትን ታጠፋቸዋለህ። ደምንም አፍሳሹንና ሸንጋዩን ሰው እግዚአብሔር ይጸየፋል ይላል። ደም የሚያፈስ የሚሸነግል፣ መሸንገል ማለት ምን ማለት ነው? ያልሆነውን ነገር እንደሆነ አድርጎ ማቆም ማለት ነው። ያልሆነውን ነገር እንደሆነ አድርጎ ማቅረብ ማለት ነው። ውሸት ማለት ነው። ወገኖቼ በዚህ ዘመን ከብዙ ሰዎች ሕይወት ላይ እውነት በኦፕሬሽን ተነቅሎ እንደሚወጣ የበሽታ አይነት ከብዙ ሰዎች ሕሊና ላይ ውሸት እውነት ተነቅሎ ውሸት ተተክሏል። ጽድቅ ተነቅሎ ፖለቲካ ተተክሏል። ፍቅር ተነቅሎ ጥላቻ ተተክሏል። ስለዚህ ማስመሰል፣ ውሸት፣ ኃላፊነትን መዘንጋት በእያንዳንዱ የሰው ልጅ ላይ የዘወትር ስራ ሆኗልና እርሱን እግዚአብሔር ይጸየፋል። ቁጥር 6 7 ላይ ይላል፣ እኔ ግን በምሕረት ብዛት ወደ ቤት እገባለሁ ይላል። በምን ብዛት? በምሕረት ብዛት። የእግዚአብሔር የምሕረት ብዛት ነው ወደ ቤቱ እንድንገባም እንድንወጣም እያደረገን ያለ። ሰው አይደለም፣ ጠባቂያችን አይደለም፣ እረኛችን አይደለም ነው። ዘላለማዊ እረኛ የማያንቀላፋው እረኛ መድኃኔዓለም ስለሚጠብቀን ብቻ ነው ወጥተን የምንገባው። አሁንም የእሱ ጥበቃ አይለያችሁ አይለየን። የዛሬው የትምህርት መልእክት ይህንን ይመስላል። በወንጌሉም በዮሐንስ ማቴዎስ 4:12 እስከ 17 በጨለማ ውስጥ የነበረ ሕዝብ ብርሃን በራለት ነው የሚለው። ሕዝብ ዘይነብር ውስተ ጽልመት ወጽላሎተ ሞት ርእየ ብርሃን ዐቢየ ሰረቀ ላዕሌሆሙ። በጨለማ ውስጥ የነበረ ሕዝብ ታላቅ ብርሃን አየ፣ ብርሃን ወጣለት ብሎ ነው የሚናገረው። በጨለማ ጨለማ ጥላቻ፣ ጨለማ ኃጢአት፣ ጨለማ በደል፣ ጨለማ ፍቅር አልባ ሕይወት ነበረ እና በዛ ሰው ሕዝብ ላይ ብርሃን ፀሐይ ወጣ። ፀሐይ የተባለው ኢየሱስ ክርስቶስ ነው። ጨለማ የተባለው ኃጢአት ነው። ሕዝብ የተባለው እንግዲህ በዛ የነበሩ ሕዝቦች ናቸው እና ለሕዝባችን ከጨለማ ከጥላቻ ጨለማ ከሞት ጨለማ ብርሃኑንና በጎነቱን እንዲያበዛልን ፈቃዱ ይሁንልን። ይቆየን። ከዚህ ቀጥሎ እግዚአብሔር እንግዲህ ይህን ካስተማረን ከመከረን፣ እኛ ደግሞ እግዚአብሔር ለሰው ልጆች የጨለማ ሕይወት የችግር ሕይወት ላይ እግዚአብሔር ደርሶ ለተቸገሩ ሰዎች ምን አድርጓል መድኃኔዓለም?
ለተቸገሩ ሰዎች ምን አደረገ መድኃኔዓለም? ገንዘብ ሰጠ? አይደለም፣ ራሱን ሰጥቷል። ራሱን ምን አድርጓል? ራሱን ሰጥቷል። ለማን ነው? ለተቸገረ ሁሉ። ስለዚህ በዚህ ሰዓት ብዙ የተቸገሩ በዓመት በዓል ላይ ቤታቸው ተቃጥሎ ንብረታቸው ወድሞ ሸምተው እንዳይበሉ እንኳን እደጅ የተሰማሩ ከብቶቻቸው ተገለው ራቁታቸውን የወደቁ ይህንን በዓል ለማክበር ያልቻሉ ረሃብና ዝናብ እየተፈራረቀባቸው ያሉ ኢትዮጵያውያን ወገኖቻችን አሉና የምትችሉትን ከ5ም 10ም ጀምሮ ይሄ የእናት ቤት የማማ ቤት የቅዱስ ዮሐንስ ዕለት በግ የሚታረድበት፣ ዶሮ የሚታረድበት፣ እንግዳ የሚስተናገድበት ቤት ወና ሆኗል። ያ የሚሰጠውም እጅ የለም፣ ያ የሚስቀውም ፊት የለም፣ ያ በጎ ፈገግታም በሐዘን ተቀይሯል። ስለዚህ እነኚህን ክፉ የደረሰባቸውን ወገኖቻችን በሁሉም አቅጣጫ ያሉትን የመርዳት ኃላፊነት አለብን። እንግዲህ ዘመን ሲለወጥ እግዚአብሔር ከኛ ጋር በጎ ነገር እንዲለውጥ እኛም መለወጥ አለብን። እንደ ሰዎቹ የጥይት መግዣ የመገዳደያ መግዣ አይደለም የምናዋጣው። እኛ የምናዋጣው በልተው የሚያድሩ ሰዎች በልተው ማደር ስላቃታቸው ለእነኛ ራቁታቸውን ለወደቁት አይታችኋቸው እንደሆነ ወደ ወሎ አካባቢ በ77 አካባቢ የደረሰ ችግር ነው። እንደዛ ሰዎችን አጠውልጎ ያየ ጥውልግ ብለው ሲያዝኑ ሲያለቅሱ ረሃበን ጠማን ሲሉ በጣም ነው የሚያሳዝነው። ስለዚህ ክርስቲያን ማለት አሁን ለእነኛ ሰዎች የሚለበሰውን፣ የሚበላውን፣ የሚጠጣውን እያዋጡ አይዟችሁ ክፉ ጊዜ ያልፋል፣ የቀደመው የሰላም ዘመን ይመጣል ብሎ የሚል ስለሆነ በዚህ መንፈሳዊ ነገር እንድትሳተፉ እግዚአብሔር እና ቤተ ክርስቲያን ታዛለች። ይሄ በእምነት ብቻ አይደለም፣ ሰው የሆነ ሁሉ ሜዳ ላይ የወደቁትን የመርዳት፣ የሚበሉት ያጡትን የመርዳት፣ የሚበሉት ገዝቶ ሸምቶ የመስጠት ኃላፊነት እንደ ሰው አለብን እና ይህንን ለማሳሰብ ነው የምወደው። የመጨረሻው መልእክት ሁለት ነው። አንደኛው የሰርግ ጥሪ ነው። ሰላምና ጤና ለእርስዎና ለመላ ቤተሰቦ እየተመኘን የልጃችን የአቶ ኃይሉና ወይዘሪት ኤሜሌ ሁካም የመልስ ግብዣ የሚፈጸመው መስከረም 8 ስለሆነ ከሰዓት በኋላ በ7 ሰዓት ከ7 ሰዓት ጀምሮ እርስዎና ወዳጅ ዘመዶችዎ ከመላ ቤተሰቦ ጋራ ሜሴዶኒያ ከሚገኘው community አዳራሽ ተገኝተው እንዲጋበዙልን ጥሪ እናቀርባለን ሲሉ አክባሪ ወይዘሮ የዝና ላቀው ቤተሰቦቻቸው ጋር ጥሪ አቅርበዋል። ሁለተኛው የፐርዝ አውስትራሊያ የመረዳጃ እድር ነው የሚለው ከሰበካ ጉባኤው ጸሐፊ የተሰጠኝ። ከሙዳይ ችሮታ እንላቀቅ፣ ኢትዮጵያውያንን በማሰባሰብ በሐዘን ጊዜ የሚገጥመንን ችግር እና ከሙዳይ ችሮታ ለመላቀቅ ስጦታ ማለት ነው እንድንችል እድር ተቋቁሟል። እድሩ በጊዜያዊነት አስተባባሪ ኮሚቴ አለው። ተጠናክሮ ሲደራጅ አዲሶቹ አስተዳዳሪዎች በጉባኤው ይመረጣሉ። ደንቡ በአማርኛና በእንግሊዝኛ ተዘጋጅቶ የእንግሊዝኛው ቅጅ ሕጋዊ ለሚያደርግ ድርጅት ተልኮ ውሳኔ አግኝቷል። ሳይውል ሳያድር የእድሩ አባል ይሁኑ ብለው መረጃ የሚሰጡ ሰዎች እዚህ ላይ ዘርዝረዋል። ስለዚህ አቶ አለሙ መንገሻ፣ ዶክተር ከፍያለው መኮንን፣ አቶ ቡሩክ የማ፣ አቶ ፈለቀ ተገኘ፣ አቶ መስቀሉ ደሴ፣ ዶክተር ግርማ ሞላ፣ አቶ ታደለ ፈለቀ ናቸው። ስልክ ቁጥር አድራሻ አላቸው። ይህንን አሳስቡልን ብለዋል። ይሄ እኔም ባለፈ አንድ ወንድማችን አልፎ ሳለ ያነሳሁት ሀሳብ ነው። በነገራችን ላይ ምንድን ነው ከምንድን ነው ያነሳሁት? ይሄ ሁሉ ሕዝብ እዚህ ሀገር ላይ እየኖረ ነገር ግን ይሄው ጥላቻው፣ ይሄው አለመግባባት፣ እርስ በርስ መናቆሩ ስላለ ብዙ እየሰራ ይሄ ህዝብ አልሰራም። በተለይ አሁን ሜሶፖታሚያ አዳራሽ፣ Asian አዳራሽ የምንላቸው እኮ ሰብሰብ ብለው community ዎቹ ሰርተውት ነው አዳራሹ። እኛ Ethiopian community hall ለምንድን ነው የማይኖረው? በዚህ በእድሩ አማካኝነት Ethiopian community hall፣ Ethiopian community፣ የኢትዮጵያ አንድነት አዳራሽ ለምንድን ነው የማይኖረው? እና ይሄ የእድር ዓላማ ከበረታ ያንን ማድረግ ይችላል። የኢትዮጵያ community ጋራ ተነጋግሮ የጎደለው ሞልቶ ይህን ማድረግ ይችላል። ሁል ጊዜ ተከራይ፣ ሁል ጊዜ ተከራይ መሆን ይሄ ታሪክ ከሚሰሩ አባቶቻችን ያልወረስነው ሞራል ነው። ሁሉ ነገር የአባቶቻችን በተለይ ንጉሥ ላሊበላ የመስቀል ጦርነት በተካሄደበት ዘመን ኢየሩሳሌም ለመሳለም ቢያቅታቸው ምዕመናን እንዴ ኢየሩሳሌም እዚህ ያለ አይደል፣ ኢየሩሳሌም ለምን እኔ ኢየሩሳሌምን እዚህ አላደርግም ብለው ተነስተው ነው ከኢየሩሳሌም ሁሉ በላይ የሆነ ዓለምን ያስደነቀ እስካሁን ድረስ እያስደነቀ ያለ ያን 11 ውቅር አብያተ ክርስቲያናት ከአንድ አለት ወደ ላይ ሳይሆን ወደ ታች ሰርተው ያኔ ከዓለም እኩል በላይ ያደረጉ ነው። የምን እኩል ነው ደግሞ ከዓለም በላይ እኩል ያደረጉ። የእነሱ ልጆች ግን አሁን የለንም። በእርግጥ የዛጉዌ ስርወ መንግስት ጠንካራ፣ ጥሩ፣ ጦርነት የማይወድ፣ ሕዝብ በፍቅር የሚገዛ፣ ጸሎተኞች ቅዱሳን ነበሩና አርቤ እነ ነአኩቶ ለአብ እነ ቅዱስ ላሊበላ እንደ ሌሎቹ ጦረኛ አይደሉም፣ ጥሩዎች ናቸው፣ የፍቅር ሰው ናቸው። እና እነሱ ያን ሰሩ። እኛ ደግሞ ከነሱ ልጆች ከነሱ የተወለድን ምንም ነገር እንኳን የሰራውን እንኳን የተሰራውን ያለውን እንኳን መጠበቅ አለመቻል በጣም ስለሚያስወቅስ ጠንከር በሉና አንድ ነገር ይኑር፣ የጋራ ነገር። ሰይጣን እንድንለያይ አይደለ እየሰራ ያለው። እናንተ ደግሞ ኢትዮጵያውያን አንድ እንድትሆኑ መስራት አለባችሁ። አንድ የሚያደርግ ነገር መስራት አለባችሁ። እና ያለን መልእክት ይህ ነው። አባላቱ ከተሟላችሁ ይህንን ነው ማሳሰብ የምንፈልገው። ስለነበረው ሁሉ እግዚአብሔር ስሙ የተመሰገነ ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። አርንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርከን
እግዚአብሔር ይባርከነ ወይሣሃለነ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። ከፍ ከፍም አድርጋቸው እስከ ዘላለሙ ጠብቃቸው። በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛ የሚሆንካት ቅድስት ቤተ ክርስቲያንህን ጠብቅ። ለነገሥታትና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅዱስ ቤተ ክርስቲያን መጥታችሁ ተሰብስባችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። በድንጋሌ ሕሊና በድንጋሌ ሥጋ ትምክህት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ እስከ ዘላለሙ እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም።
በእንተ እግዝእትነ ማርያም መሐረነ ክርስቶስ ወእግዚእ ኢየሱስ ክርስቶስ ስራይ ኃጢአቴ ወኃጢአተ ኩሉ ሕዝብከ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም አማላጅነት፣ የመላእክት ሁሉ ተራዳኢነት ከእናንተ ጋር ከሁላችን ጋር ይዋል ይደር። ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ። አሜን። እግዚአብሔር እኛን ባሪያዎቹ በሰላም ይባርከን። የተቀበልነው ቅዱስ ሥጋና ክቡር ደም ለስርየት ነው ለጠላትና ያሉ በመንፈስ እንረግጥ ዘንድ አሰልጥነን በረከት የተመላች ክብርት በረከት እናደርጋለን። ክፉ ነገር ሁሉ አረገ በጎ ሁሉ አድርገን ቅዱስ ሥጋው ክቡር ደሙ ጸጋም ተቀበልን
ነሳይነ
ወሕይወተ ረከብነ።
በኃይለ መስቀሉ
ኢየሱስ ክርስቶስ
ክርስቶስ ኪያከ እግዚኦ
ነአኩት።
ነሲአነ ጸጋ
ዘመንፈስ ቅዱስ። በሰላም። ሰላም እግዚአብሔር ከእናንተ ጋር ይሁን። በሰላም ዋሉ። ከዚህ ቀጥሎ ይሄ በእጃችን ላይ የምታዩት እጅግ ድንቅ እጹብ የሆነ መስቀል፣ ዕፀ መስቀል እህታችን የምስራች ለታላቁ ደብራችን ለደብረ ኃይል ገዝታ ያመጣችው ነው። ከግሪክ ነው ያስመጣ ነው። እህታችን መርቁልን፣ መልአከ ታቦርም መርቁልን። እህታችን በእውነት እጅግ ደስ የሚል ነው። ሌላው ሁለተኛው ኃይለ ኢየሱስ የሚባል አንድ ልጄ ደግሞ መልአከ ታቦር የያዙትን የእጅ መስቀል ገዝቶ ሰጥቶኛል። የቤተ ክርስቲያኑ ነው በነገራችን ላይ ገዝቶ ባርኩበት ብሎ ነው የሰጠንና በእውነት መጀመሪያ እህታችን የምስራችን እልል ብላችሁ እግዚአብሔር ቤቷን ቤቷን ይባርክ አመስግኑልን። ኃይለ ኢየሱስንም ልጆችን ይባርክ ብላችሁ አመስግኑልኝ። ግሩም የሆነ የአገልግሎት እግዚአብሔር የሚደሰትበት ነውና መልአከ ታቦርም መርቁልኝ ለመጨረሻ ሰዓት ቢሆንም።
እሺ፣ በእውነት አጸደ ማርያም የምታደርገው ለዚህ ቤተ ክርስቲያን እንደምታውቁት ሁልጊዜም ልዩ በሆነ አበባ ነው የምታስጌጠው። ከመጣች ባዶዋን አትመጣም፣ ባትመጣም ትልካለች እና ከዚያ ባሻገር ነው እንግዲህ ይሄ እኔና እናንተ የምንድንበትን ትልቁን አፍሮ አይገባውን መስቀል ያመጣችልን እና እግዚአብሔር አምላክ በእውነት ለንስሐ በቅተው ለስጋው ደሙ በስጋው ደሙ እንዲከብሩበት እድሜ ለንስሐ ይስጥልን። ሁላችሁም በጎ በሆነው ነገር ላይ ሰርታችሁ ሁላችሁም በረከት እንድታገኙ እግዚአብሔር አምላክ ይፍቀድላችሁ። እናም እቺ አጸደ ማርያም ወይም የምስራች ለዚህ ቤተ ክርስቲያን ወደፊትም በትልቁ የምንጠብቃት እግዚአብሔር እድሜውን ቢሰጥልን ጨምሮ ጨምሮ እውቀቱንም ወደፊት የምንሰራውንም ቤተ ክርስቲያን እሷ ትሰራዋለች የሚል ተስፋ አለን እና ይሄ የሚሆነው ደግሞ የሁላችን ጸሎት ሲያግዛት ነው እና ሁላችሁም በጸሎት እንድታስቧቸው እግዚአብሔር ይስጥልን፣ በወጣው ይተካ። ይህም ወንድማችንም ይሄ ለቅዳሴ መባረኪያ ነው። ይሄ ዛሬ የገባው ነው የቅድሳት በካቴድራል ያለ ንዋየ ቅድሳት ነው። በበዓል ጊዜ በዓመት በዓል ጊዜ ወጥቶ የምትባረኩበት የምንባረክበት የምንባረክበትን ነው የከበረ ንዋየ ቅድሳት ያመጡልን። እግዚአብሔር ዋጋቸውን ይክፈልልን። ሌላው ደግሞ ሳምንት ነው ገቢ ያደረግኩት የአማራ ወጣቶች የሻደይ በዓል አምና ባከበሩት 80 ብር ገቢ አድርገዋል። አሁን ደግሞ ዘንድሮ ባከበሩት በልዩ ሁኔታ ነው የተከበረው።
እንደ ቤተ ክርስቲያናችን ስርዓትና ባህሉን ጠብቀው $100 ገቢ አድርገዋል። እነሱን እልል ብላችሁ አመስግኑ። ወደፊት ከዚህ በላይ እንደሚያደርጉ ባለሙሉ ተስፋ ነኝ እና ልጆቻችን እንዲህ አድርገን እኛም ብንተባበራቸው፣ አይዟችሁ ብንላቸው፣ በመንፈስ ቅዱስ ሃይማኖታቸውን ጠብቀው ቢያድጉ ነገ ለዚች ቤተ ክርስቲያን ተተኪ ኃላፊ የሚሆኑልን ልጆቻችን ናቸው እና ብዙ ደክመን ደክመን የሰው ሀገር ባህል እየተከተሉ እየጠፉብን በየቤታችሁ ሁላችሁም የያዛችሁትን ታውቁታላችሁ። እና በዚህ ሃይማኖት በዚህ ባህል ቢያድጉ እስከ መጨረሻውም የቤተሰብ ፍቅር አላቸው፣ ሃይማኖታቸውን ያከብራሉ። ነገም ለዚች ቤተ ክርስቲያን የሚከፍቱ የሚዘጉ ተተኪ ትውልድ የምናፈራው በሚገባቸው በሚያውቁት የነበረውን እዚህ ያደረሰውን ባህልና ሃይማኖት ትውፊት ይዘው ሲያድጉ ስለሆነ ሁላችሁም እንድትተባበሩ ልጆቻችሁ በእነዚህ ወጣቶች ላይ አብረው በህፃናቱ ከ3 ዓመት ህፃን ጀምሮ ስታዩዋቸው ለበዓሉ ትልቅ ድምቀት ሲሰጡ የነበሩት የ3 ዓመት ህፃናት ነበሩ። በጣም በሚገርም ሁኔታ ማለት ነው። ሌላው እንዳለ ሆኖ።